ኢታን ንዋኔሪ፣ ይህ ስም በአርሰናል ቤት በታዳጊነቱ ገና የጃክ ዊልሸር እና የፋብሪጋዝን እንዲሁም የቅርብ ጊዜ ደግሞ ቡካዮ ሳካን የሚመስል በጣም ድንቅ ተጫዋች ነው። ቁመቱ ሜትር ከ73 ነው። ገና በ15 ዓመቱ በፕሪሚየር ሊጉ ታዳጊ ተጫዋች በመባል የተመዘገበ ነው። በመጫወት በ attacking midfield እና በ central defensive midfielder እንዲሁም በግራ በኩል መጫወት ይችላል። በጣም ጥሩ የሚባል ተጫዋች ነው። በጣም በማይክል አርቴታ እምነት የተጣለበት ነው። ባለፉት 2 ዓመታት ጥሩ performance ኡን ማሳየት ችሏል። የአርሰናሉ ቀጣዩ ፎደን ነው ማለት ይቻላል። ነገር ግን ኳስ ተጫዋቾች በልጅነታቸው ያሳዩትን performance ወደ ፕሪሚየር ሊጉ ማደግ የሚችሉት ውስን ተጫዋቾች መሆናቸውን ይታወቃል። ስለዚህ ይሳካለት ይሆን? ትልቁ ጥያቄ ነው። ይህ የያያ ስፖርት ነው። Like፣ share፣ comment በማድረግ እንዲሁም subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። ኢታን ንዋኔሪን ስታዩት ምን ይሰማችኋል? የአርሰናል ደጋፊዎች comment መስጫ box ላይ ያስቀምጡልን። ባለፈው የቻምፒዮንስ ሊግ ፍጻሜውን ተከትሎ ከሮናልዲኒሆ አንድ ፎቶ ማጋራት ችሎ ነበር። አሁን thumbnail ኡ ላይ እንደምታዩት ወይም የዩቲዩብ ገጹ ላይ እንደምታዩት በጣም የሚገርም አይነት ፎቶ ነው። ሮናልዲኒዮ፣ ቺንኪዝ እንዲሁም ዳንኤል ስቶሬጅ አብረው ተሰብስበው እዛ ፎቶ ላይ ማን አለ ብትሉ ኢታን ንዋኔሪ እዛ ፎቶ ላይ አለ። ይህ የ17 ዓመት ታዳጊ በአርሰናል ድንቅ ጊዜን ያሳልፋል ተብሎ የሚጠበቀው በአርቴታ ገና በታዳጊነቱ እድሜ ነበር እድልን መስጠት የቻለው። በአርሰናል በጣም በብዙ ክለቦች ቢፈለግም አርሰናል ግን እሱን ለማቆየት በ March ወር ላይ ለ3 ዓመት ውል አስፈርሞታል። ቸልሲ፣ ማንቸስተር ሲቲ በጣም በጥብቅ ይፈልጉት ነበር። ቸልሲ በተለይ በሳምንት 40 ሺህ ደሞዝ እናቅርብልህ ብሎት ነበር። ነገር ግን በአርሰናል ታማኝ ሆኖ ቆይቷል። ይህ ልጅ በጣም የሚገርመው ምንድን ነው? ከእድሜው በላይ በሆኑ ቦታዎች ላይ መጫወቱ ነው። ለምሳሌ በታዳጊ እድሜው በ under 14 በሚጫወትበት ጊዜ ገና በ12 ዓመቱ ነው ማሳካት የቻለው። በአርሰናል under 16 ዓመት በታች ደግሞ ሲጫወት ገና በ14 ዓመቱ ነበር። በ18 ዓመት በታች ሲጫወት ደግሞ ገና በ14 ዓመቱ ነው ያን ያሳካው። ወደ ዋናው ቡድን ደግሞ ለመጀመሪያ ጊዜ የተጫወተው የማርቲን ኦዴጋርድ መጎዳትን ተከትሎ ፋቢዮ ቪዬራን ቀይሮ በመግባት በ15 ዓመቱ ከ189 ቀን ነበር ማሳካት የቻለው። ይህም በፕሪሚየር ሊጉ ታዳጊ ተጫዋች አድርጎታል። የሃርቪ ኤሊየትን ሪከርድ በፉልሃም በኩል ይዞት የነበረውን አሁን በሊቨርፑል የምናውቀውን ተጫዋች ሪከርድ በማሻሻል ነው። በኢንግላንድን በመወከል በ under 17 በጣም ጥሩ performance ማሳየት ችሏል። ሁለተኛ አጥቂ አድርገው ነው በዛ ቦታ ያጫወቱት። ድንቅ ድንቅ የሚባሉ ጎሎችን ማስቆጠር ችሏል። ግራ እግሩን በጣም የሚጠቀም ነው። ማርቲን ኦዴጋርድን የሚመስል እንዲሁም ቡካዮ ሳካን አሁን ካሉት አርሰናል ተጫዋቾች በጣም ይመስላቸዋል። በማርቲን ኦዴጋርድን ግን የሚወዳቸው ቦታዎች በተለይ shoot ማድረግ በጣም የሚደሰት፣ ይህ በጣም ፈጣን የሆነ ነገር ግን በክንፍ መጫወትን የሚችል አይነት ነው። በጣም ጥሩ የሚባል ነው ለአርሰናል። በዚሁ በቡድኗ ቆይቶ ነው፣ በውሰት መላክ አርሰናል አይፈልግም። እንዲያ ማሳደግን የሚመርጡት በኤፍኤ ካፕ፣ በካራባው ካፕ እና እንዲሁም በቻምፒዮንስ ሊግ አርሰናል ውጤቱን ባረጋገጠባቸው ጨዋታዎች ላይ ማሰለፍ ይፈልጋሉ። ይህም በታዳጊ እድሜው እንዴት አይከብደውም ወይ ሊባል ይችላል። ነገር ግን እግር ኳስ በጣም ለውጥ ላይ ያለ ነው የሚመስለው። ያማልን ማየት እንችላለን። በባርሴሎና ቤት ጋቪን እንዲሁም ሃቶን እንዲሁም ዛይል ኤምሬን ማየት እንችላለን። ያማል ገና በ16 ዓመቱ ነው አሁን እንግዲህ የግማሽ ፍጻሜ ቻምፒዮንስ ሊግ ላይ መጫወት የቻለው። ዛይር ኤምሬ በፒኤስጂ እሱም እንደዚሁ ማድረግ ችሏል። ሃቶ በ17 ዓመቱ በአያክስ አምበል ነው። ስለዚህ እድሜ ሳይሆን የተጫዋቹ ብቃት ነው የሚወስነው። ብቃቱ ደግሞ በጣም እያደገ ይገኛል። በ under 21 በጣም የሚገርም ጊዜ ነው ማሳለፍ የቻለው። 21 ጎሎችና 18 assist ማድረግ ችሏል። አርሰናል በዚህም ድንቅ ይሆናል ተብሎ እሱን በጣም ይጠብቃል። ስለዚህ የማይክል አርቴታው ቡድን ኤሚል ስሚዝ ሮው እና ከፋቢዮ ቪዬራ አንዱን ተጫዋች የሚሸጥ ከሆነ እሱን ማቆየት ላይ ትልቅ ምርጫው ነው የሚመስለው። ጃክ ዊልሸርን እና እንዲሁም ሜርቴሳከር አሁን በታዳጊ ብሔራዊ ቡድን ያሰለጠኑት ናቸው። በጣም ድንቅ የሚባል ተጫዋች እንደሆነ ስለሱ ይመሰክራሉ። አርሰናል ገና በታዳጊነት እድሜው ነው አርሰናል እሱን ማስፈረም የቻለው። ይህ pre academy contract የሚሉት አይነት ነው የሰጠው ገና በ4 ዓመቱ ማለት ነው። ከዛ እስከ 9 ዓመቱ በቤተሰቦቹ ቤት ቢሆንም ያው በአካዳሚ ሳይጫወት training ኦችን አልፎ አልፎ እየወሰደ tournament ኦችን እየሳተፈ እየሰለጠነ ነበር። ከዛ በኋላ በ9 ዓመቱ ወደ ታዳጊ ቡድኑ በመግባት ድንቅ ጊዜን እያሳለፈ ይገኛል። ያው ብዙም ጊዜ ጉዳት እንዳያጋጥማቸው ነው ከነዚህ ጉዳዮች የሚያስቀሯቸው። ነገር ግን አርሰናል ለፋብሪጋዝ እና ዊልሸር የሰጠውን በ17 ዓመታቸው ለዋናው ቡድን መጫወትን አርሰናል በኢታን ንዋሪ ድጋሚ ሊያገኘው ይችላል። ጃክ ዊልሸር በጣም ድንቅ እንደሆነና እኔ ካየኋቸው ታዳጊ ተጫዋቾች እንደዚህ አይነት ተጫዋች አይቼ አላቅም በማለት በጣም አሞግሶታል። ሌላኛው በጣም የሚገርመው የእሱ አስተማሪ የነበረው በ high school አስተያየቱን ሰጥቷል። በጣም የሚደንቅ ነው። ለመጀመሪያ ጊዜ ያየሁት በታዳጊነት ለሙከራ ሲመጣ ነው ይላል። መልማይ ነበረ እሱ እና በመጣበት ወቅት በሱ እድሜ ያሉ ተጫዋቾች አንድ ላይ በሁለት group ነው ይጫወቱ ነበር። እሱን ለማየትና ድንቅ ብቃቱን ለማየት 8 ደቂቃ ብቻ ነው የፈጀብኝ ይላል። ምክንያቱም ኳሱን እሱ ብቻ ነው የሚይዘው። በጣም dribble ያደርጋቸው ነበር፣ ጎሎችን ያስቆጥር ነበር። ገና በ8 ደቂቃ በጣም ድንቅ ችሎታ እንዳለው፣ ከዛ በኋላ ከ8 ደቂቃ በኋላ እሱን ቀይረን ለማስወጣትና በምልመላው እንዳለፈ በመናገር ሌሎች ተጫዋቾችን እኩል አድርገን ማየት ፈለግን ይላል። ስለዚህ ገና በታዳጊነት እድሜው ነበር አስገራሚ ብቃቱን ያሳየው። ከእድሜው በላይ ነው perform የሚያደርገው ከእድሜ እኩያቶቹ። ለምሳሌ እሱ አሁን በ16 under 16 እና under 18 ነበር መጫወት የነበረበት፣ ከ18 ዓመት በታች እና ከ17 ዓመት በታች። ነገር ግን እሱ አሁን ለዋናው ቡድን መጫወት የሚችል በ under 21 ወይም በአርሰናል B ቡድን ውስጥ በጣም ወሳኝ የሆነ ሚና ያለው ተጫዋች ሆኗል። ምን የተለየ ብቃት አለው ከተባለ skillful ነው፣ powerful ነው። ይህ በጣም tactical እና technically ጥሩ የሚባል ተጫዋች ነው። በጣም ጉልበት አለው። ኳስ መቀማት አይቻልም። በፕሪሚየር ሊጉ በጣም ተወዳጅ ሊያደርገው የሚችለው፣ ከቡካዮ ሳካ ጋር ሊያመሳስለው የሚችለው በጣም power አለው። ከዛም ውጭ በጣም ፈጣን ነው የሚሆነው። ፈጣን መሆኑ ደግሞ በጣም ተወዳጅ ያደርገዋል። ቡካዮ ሳካ ላይ ያየ ነው። ከዛ ውጭ ግን እንደ ቡካዮ ሳካ ሁሉ ደግሞ በጣም humble ነው ወይም ትሁት ነው። ትህትና ደግሞ በጣም በእግር ኳስ ትልቁ ነው። ከብዙ ተጫዋቾች መልመድ እና መማርን ይፈልጋል። ይህ ለአርሰናል በጣም ወሳኝ ነው። ለአርሰናል ሪከርዱን ይዟል። በ15 ዓመት ከ181 ቀን ለአርሰናል ዋናው ቡድን በመጫወት። ስለዚህ ይህ ተጫዋች ምን ያክል በሚቀጥለው ዓመት ስንት ጨዋታ መጫወት አለበት ትልቁ የማይክል አርቴታ ስራ ነው የሚሆነው። ነገር ግን በታዳጊ ቡድኑ ውስጥ ሆኖ ከዋና ቡድኑ ጋር ወሳኝ ጨዋታዎችን መጫወት የሚችል አይነት፣ እረፍት ለሌሎች ተጫዋቾች መስጠት የሚችል አይነት ተጫዋች ለማድረግ ሚኬል አርቴታ ያሰበ ይመስላል። እንዲሁም በቅድመ ውድድር ዝግጅት ጊዜ አብሮት እንደሚወስደው ተናግረዋል። ስለዚህ ይህ ድንቅ የሚባል ነው። አርሰናል ኮንትራቱን ለማራዘም በጣም ከፍተኛ ጥረትን ማድረግ ይጠበቅበት ነበር። በእንግሊዝ ትልቁ የሆነውን የማንቸስተር ሲቲን አካዳሚ በመብለጥ ነው እንግዲህ እንዲቆይ ያደረገው። እንዲሁም በጣም ብዙ የእንግሊዝ ሚዲያዎች እንደሚናገሩት ከሆነ ይህ ታዳጊ በዚህ እድሜው አይጠበቅም፣ በጣም ድንቅ የሚባል ነው ገና በ17 ዓመቱ የሚል ነው። ስለዚህ ይህ ልጅ ለዋናው ቡድን ምን ያክል ይጫወታል ትልቁ ጥያቄ ነው የሚሆነው። ነገር ግን ሚኬል አርቴታ እድል ለመስጠት ያስባል። ባለፉት 2 ዓመታት በብሬንትፎርዱ 3-0 ባሸነፉበት ጨዋታ 3 ደቂቃ ማሰለፍ ችሎ ነበር። እንዲሁም በአሁኑ ዓመት ደግሞ ዌስትሃም ጨዋታ ላይ አርሰናል 6-0 እየመራ በነበረበት ደቂቃ ላይ 15 ደቂቃዎችን ሰጥቶት እንዲጫወት አድርጎት ነበር። በዋናው ቡድን በጣም ብዙ ተጫዋቾች እሱን ድጋፍ አድርገው ጥሩ perform እንዲያደርግ ሲያበረታቱት አይተናል። ስለዚህ ይህ ድንቅ የሚባል ነው የሜርቲሳከር በአካዳሚው ላይ የሚሰራው። ስለዚህ ተጫዋች ሲናገር ገና ከልጅነቱ ጀምሮ ነው ድንቅ ብቃቱን እያሳየ የመጣው። ይህም ደግሞ ገና በ15 ዓመቱ እስከ under 21 እንዲሁም ለዋናው ቡድን በመጫወቱ ነው በማለት አስተያየት ሰጥቷል። ይህ ደግሞ ለአርሰናል ዋናው ተጫዋቾችን ዝውውር ላይ ማተኮር ብቻ ሳይሆን የታዳጊ ተጫዋቾችን እድል መስጠት ይፈልጋል። ስለዚህ ይህ አንዱ ሚና ነው። ኢታን ንዋሪ ለአርሰናል ትልቁ ተጫዋች የመሆን እድል አለው። እንደ ፋብሪጋዝ እና እንዲሁም ጃክ ዊልሸርን አርሰን ዌንገር ነበር እድል ሰጠዋቸው በዚህ እንዲቆዩ ያደረጓቸውና ድንቅ ጊዜን በተለይ ጃክ ዊልሸር በጣም ድንቅ የሚባል ተጫዋች ነበር። ነገር ግን በጉዳት ምክንያት ነው በጊዜ ከእግር ኳስ ዓለም የተሰናበተው። ስለዚህ አርሰናል ይህንን ማሻሻል ያለበት ይመስላል። ስለዚህ ሚኬል አርቴታ ለታዳጊ ተጫዋቾች እድል መስጠት እንደሚገባው ደግሞ በጣም ብዙ ታዳጊ ተጫዋቾች እየለቀቁ እንደሚገኙ ያሳያል። ስለዚህ ይህንን ማሳካት ይጠበቅበታል። አርሰናል ኢታን ንዋሪን በሚቀጥለው ዓመት ዋና ቁልፍ ተጫዋች ባይሆን እንኳን ተቀይሮ የሚገባ ተጫዋች እንደሚሆን ይጠበቃል። ይህ ያያ ስፖርት ነው።